ለመሆኑ ፍቅር የት ናት? ፍቅርን ያየ አለ ወይ? በቡታጅራ ዩቱበሮች ዙሪያ ሰሞኑን በጣም ኃይለኛ ጭቅጭቅ ወይም ደግሞ እሰጥ አገባ አለ። ይህ ደግሞ በዩቱበሮች ዙሪያ በጣም የተለመደ ነው። አንዳንድ ጊዜ ዩቱብ ሲቀዘቅዝም ሊሆን ይችላል፣ ወይም ደግሞ በመካከላቸው አለመግባባት ሲመጣ እንደዚህ አይነት ነገሮች ይፈጠራሉ። ግን ያሁኑ እንደዚህ ያለመግባባት አልመሰለኝም። ትንሽ ወጣ ያለ ነገር ይመስለኛል። ከዛም አልፎ ማንነትን ወይም ደግሞ የውስጥ ኑሮን የሚነካ ነገር ነው። በነገራችን ላይ በ social media በተለይ ደግሞ በዩቱበሮች ዙሪያ የሚሰራው የሚታየው ነገር፣ ቀርጸው የሚያስተላልፉት ነገር ሁሉም እውነት ነው ማለት አይደለም። እንኳን በዩቱበሮች፣ እንኳን በእኛ አቅም በእነዚህ በትንንሽ ዩቱበሮች ዙሪያ አይደለም፣ በፊልም ራሱ ፊልም ሰርተው ስንት ዓመት ለፍተው ተዘጋጅተው የሚያቀርቡት ነገር ተጽፎ ወይም ደግሞ ልብ ወለድ እንጂ ትክክለኛ አይደለም። ግን አንዳንድ እህቶች ወይም ደግሞ አንዳንድ ወንድሞች ያንን ነገር ከልባችንም እንከታተለዋለን። አሁን ተከታታይ ድራማ ስናይ ያ ነገር እውነት አለመሆኑን እኮ እናውቃለን። ግን ከፍቶን ታሪኩ ወይም ደግሞ ያ የጻፈው ሰው ውስጣችንን ነክቶት እናለቅሳለን። ተከታዩ ምን ይሆን ብለን እንከታተላለን። እና ሰሞኑን በዩቱበሮች ዙሪያ ያለው፣ በተለይ በቡታጅራ ዩቱበሮች ዙሪያ ያለው በጣም ከመጠን ያለፈ ይመስለኛል። እንግዲህ የተንቢ እንደሚታወቀው የቡታጅራ ዩቱበሮች እናት ናት ብል ማጋነን አይሆንብኝም። ዩቱብን ወደዛ ወደ ቡታጅራ ያስገባችው የተንቢ ናት። ይሄ በትክክል እኔ የቡታጅራ ዩቱበሮችን የማውቃቸው በየተንቢ ነው። በየተንቢ ነው ሁሉንም የማውቃቸውና ከዛ በኋላ ግን እሰጥ አገባ አለ፣ አንዳንድ ክርክሮች አሉ። የዛሬው ግን በጣም ለየት አለብኝ። ከዛም አልፎ እንግዲህ ምንድን ነው፣ አንቺ የምትቀቢኝ ቅቤ አይደለም፣ ስለዚህ መልሱም በዛ ልክ ይሆናል ነውና ነገሩ በጣም እየተባባሰና ውስጥ ሚስጥራቸውን እያወጡበት ያለ ነገር ነው። በዚህ መሀል ግን ዋናዋ ተዋናኝ የለችም። እውነት ለመናገር ፍቅር የለችም። እውነት እንደተባለው ምን ሆና ይሆን? ይህንን ጥያቄ ጠይቃችኋል ወይስ ደግሞ እየገባችሁ ዝም ብላችሁ ነው የምትወጡት? እያያችሁ እንዳላያችሁ ሆናችሁ ነው? የእሷ መጥፋት በተለይ የምትከታተሏቸው፣ ወዳችሁ ፈቅዳችሁ የምትከታተሏቸው ልጆች ፍቅር የት ናት ብላችሁ ጠይቃችኋል? በነገራችን ላይ እኔ አሁን ስለ ሀይሚ ያላነሳውበት፣ ሀይሚን በጣም የምወዳት ልጅ ናት። በነገራችን ላይ አነጋገሯ፣ እርጋታዋ፣ ለሰው ምክር ስትሰጥ፣ በተለይ ደግሞ ለተከታዮቿ አንድ ቪዲዮ ላይ የሰጠችው ምክር በጣም ትክክል ነው። በእነሱ ምክንያት ተከታዮቿ በ comment ሲሰዳደቡ ታያለች፣ ሲጣሉ ታያለች። እና ምን አገባችሁ፣ እኔ ስራዬን እየሰራው ነው። እኔ የሆነ ነገር ብሆን አገሬ ላይ ነው። በተለይ ደግሞ የማዳም ቅመሙ ናችሁ የምትከታተሏት። እኔ እየሰራው ያለው ስራዬን ነው። እናንተ ግን ከልባችሁ ተናዳችሁ የምትሰዳደቡት፣ የሆነ ችግር ቢደርስባችሁ ብትታመሙ ማን ነው የሚያስታምማችሁ? እኔስ የሚያቀኝ ሰው አለ? ያለሁት አገሬ ላይ ነው። ስለዚህ የምረዳበት ቦታ ላይ ሁኜ ነው። እናንተ ለምንድን ነው እንደዚህ የምትሆኑት? አንድኛችሁ የአንድኛችሁን ምሳ አትበሉም። ስለዚህ ተረጋግታችሁ ድራማውን እዩ እንደማለት የተናገረችው ነገር አለ። ይህ ነገር አንዳንዶቻችሁ በጣም ቀላል መስሎ ሊታያችሁ ይችላል። አይደለም። በጣም ትልቅ ምክር ነው። እና አሁን ግን እኔ ስለ እነሱ ልሰራበት ያሰብኩት ምክንያት ልጅ ስላላቸው ወይም ደግሞ እንደዚህ ያደረጉ፣ አርግዘው ነበር ወለዱ ወይም ደግሞ የሆነ ነገር አደረጉ ስለሚለው አይደለም። ሁሉም በየቤቱ የራሱ ጉድ አለው። ሁሉም ደብቆት ነው እንጂ የተለያየ ነገር ሊኖረው ይችላል። በነገራችን ላይ YouTuber ሁነው ፍቅር ፍቅር የሚሰሩት ወይም ባልና ሚስት ነን የሚሉት እውነት አይደለም። የሚሰራው ነገር ሁሉም ድራማ፣ ሁሉም ድርሰት ነው። ዛሬ እንደዚህ ብንሰራ ዛሬ ተመልካቹ እንደዚህ አይቷል፣ ወዶታል፣ ስለዚህ በዚህ እንቀጥልበት ነው። እንኳን አይደለም እነዚህ ዝም ብለው ዛሬ እንትናን አፍቅሬዋለሁ ነገ እንትናን ወድጃታለሁ የሚሉት አይደለም። ትክክለኛ ልጅ ወልደው የሚያሳዩን እንኳን፣ ልጅ ወልደው የሚያሳዩን ራሳቸው ባልና ሚስት ነን ብለው የመጡት እንኳን ወደ ዩቱብ የሚያቀርቡት ነገር ትክክለኛ ነገር አይደለም። እውነቴን ነው የምላችሁ፣ ትክክለኛ ነገር አይደለም። ግን እኛ ድራማ ማየት፣ መከታተል፣ በእነሱ መዝናናት ስለምንፈልግ እናያቸዋለን፣ እንከተላቸዋለን። ግን ደግሞ አንዳንድ ጊዜ መስመሩን አለፍ የሚልበት ነገር አለ።
የሴትነት ክብር የሚባል አለ፣ የሴትነት ገበና የሚባል አለ። ሴት ስትሆኑ ሁለ ነገራችሁ ቁጥብ መሆን አለበት። አንደበታችሁ ቁጥብ መሆን አለበት። ተግባራችሁ ቁጥብ መሆን አለበት። የአንዱን ገበና አንዱ መደበቅ አለበት ብዬ አስባለሁ እና አሁን ላይ ያለው ነገር ግን እንደዛ አይደለም። ስለዚህ ስለ ሀይሜ ምናምን እመለስበታለሁ። ዛሬ ግን እያሳሰበኝ በዚህ ሁሉ ድራማ መሀል ሁሉም እየወጣ አንዱ ሰምቶ እንዳልሰማ normal ነገር ቪዲዮውን ይሰራል። ሁሉም መልስ መስጠት ያለበት መልስ እየሰጠ ነው። ግን ፍቅርን እስካሁን አላየኋትም። ፍቅር የት ሂዳ ነው ብላችሁ ጠይቃችኋል? አሳስቧችኋል? የፍቅር ነገርስ የት ነው ያለው? እውነት የምታውቋት ከሆነ ከዚህ በፊት ስልኳ ያላችሁ ካላችሁ ደውላችሁ ጠይቃችኋል? እኔ እስካሁን ብዙ ቪዲዮዎች እየተሰሩ ነው በእነሱ ዙሪያ፣ ግን ፍቅርን አገኘናት የሚል የለም። ፍቅርም መልስ ብላ የመጣችው ነገር የለም። በነገራችን ላይ ልጅ በረከት ነው። ልጅ የሚሰጠው ለተመረጠ ብቻ ነው። እግዚአብሔር ሲያምንባችሁ ነው ልጅ የሚሰጣችሁ ብዬ አስባለሁኝ እና የሚያሳቅቅ ነገርም አይደለም። ግን ያው ወደ ሚዲያ ስትመጡ አብዛኛውን ታሪካችሁን ሳይሆን ድራማ ነው ይዛችሁ የምትመጡት። ለዛም ነው እነዚህ ልጆች የመጡት። ግን ከዚህ ሁሉ ድራማ መሀል የታለች ልጅቷ? የታለች ፍቅር? የታለች ፍቅርን የምትወዷት ልጆች እስኪ ፍቅር ያለችበትን ጠይቁ። እንግዲህ ድራማው ስለ እሷም እየተወራ ያለው ነገር ቀላል ነገር አይደለም። ስለዚህ ቢያንስ መልስ መስጠት በቪዲዮ እንኳን መስራት ባትችል ወጥታ ጽፋ post ማድረግ ትችላለች። ስለዚህ ይህንንም ነገር አላየውም። ምናልባት እኔ ካላየው እናንተ የሰማችሁት ካለ ንገሩኝ ለማለት ነው። እንግዲህ ይሄ አዲስ ቻናል ነው። በነገራችን ላይ አዲስ ቻናል ነው። አበረታቱኝ፣ like አድርጉልኝ፣ subscribe አድርጉልኝ። ከእናንተ ምንም የሚቀንስ ነገር የለም። ደስ ሲላችሁ የወደዳችሁትን ታያላችሁ፣ ደስ ካላላችሁ ታልፉታላችሁ። ለእኔ ግን በጣም ስለሚጠቅመኝ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ። የፍቅርን ጉዳይ ግን አስቡበት ለማለት ነው የመጣሁት። ብዙ ፍትፈታዎች አሉ፣ ብዙ የሚወሩ ነገሮች አሉ። ግን ጠርቶ እስከሚሄድ እየጠበቅኩኝ ነው እና አንዳንድ ጊዜ ደግሞ በተለይ እንደዚህ በተለይ ሴት ልጅን የሚጎዳ ነገር ወጥቼ ባልናገር ብዬ ስለምመርጥ ነው ዝም ብዬ ከዳር ሁኜ እያዩ ያለሁት እና subscribe አድርጉኝ ውዶችዬ። በሌላ ቪዲዮ መለሳለሁ። ፍቅርም ከመጣች እመለሳለሁ። አይ ደግሞ ሌላም ነገር የተሰማኝም ነገር ካለ እመጣለሁና እስከዛው ግን ሰላም ሁኑልኝ። Subscribe እንዳትረሱ።